እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በአንድ በጋ አንድ መኪና፣ በአንድ ክረምት አንድ መኪና። አዲስ ዓመት ሲመጣ እናንተ አዲስ ህይወት ይኖራችኋል። ምክንያቱም በቴሌቪዥናችሁ መስኮት ችግራችሁን ስታባሩ የምታዩት እዚህ ከመጣችሁ ነው። እዚህ ለመምጣት የሚያስፈልገው መሳቅ ነው። ሽልማቱ መኪና ነው። በየዙሩ 40,000 ብር በተከታታይ ጊዜ በሰባተኛው መኪና የ2000 አሁን ነጭም ጥቁርም ጭስ የሌለው በአየር ይሂድ በኤሌክትሪክ ይሂድ በናፍጣ የስራ አትናገሩ ተብለን ነው ስሙን እነግራችሁ ወደፊት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። እኔ ነፃነት ወርቅነህ እባላለሁ። የዝናቡና የነጋ ቤተሰቦች ናቸው ለመኪናው ሻሞ የሚሉት። አንዳንድ ሰው ይመጣል፣ ዝናቡ ይመጣል፣ በለጠ ይመጣል። ጥያቄውን ከማን እንደምንጀምር ነው ያለን። 1,000 ብር ነው የሚያስገኘው። 1,000 ብር ነው የሚያስገኘው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛና ታዋቂ ስቃችሁ ሚሊዮነር ነው የምትሆኑት። በየዙሩ 40,000 ብር በተከታታይ 6 ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና ያሻችሁን ጭናችሁ ያሻችሁ ቦታ የሙሽራ መኪና ነው የምትሸለሙት። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በነፃ ትመጣላችሁ። ሚሊዮነርና ታዋቂ ሆናችሁ ትመለሳላችሁ። ዝናቡ ቤተሰቦች እንኳን ደህና መጣችሁ። የበለጠ ቤተሰቦች እንኳን ደህና መጣችሁ። እችን ጥያቄ የመለሰ 1,000 ብር ያገኛል። የተሻለውን መልስ ያመለሰ ጥያቄውን ከሱ እንጀምራለን። ምን ምን ሊሰበሰብ ምን
ምን ሊሰበሰብ ይችላል?
ነው ነክተሃል ነው ብለሃል። እስቲ ምን በለጠ ምን ሊሰበሰብ ይችል
ላል ይችላል።
ላል መልሱ ነው ላል ወይስ?
አይ ጥያቄ
እሺ መልሱስ?
ሰብል።
ሰብል፣ እርሻ፣ ሰብል አንደኛው ወይም ከአንድ እሱ ሶስተኛውን የመለሰው ጭድ።
ጭድ።
አዎ ሰብሉ ከተወቃ በኋላ ነው ጭድ። ከተወቃ በኋላ ነው ጭድ። ምን ሊሰበሰብ ይችላል? ሶስተኛው ሰብል ነው። አንደኛው ምን ሊሰበሰብ ይችላል? ሰው። ሁለተኛው ቆሻሻ፣ ሶስተኛው ሰብል፣ አራተኛው ግብር ወይም እቁብ ነው። ግብር ወይም እቁብ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ታዋቂ ስቃችሁ ሚሊዮነር በየዙሩ 40,000 ብር በተከታታይ ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ያሻችሁን ጭናችሁ ያሻችሁ ቦታ ነው። የሙሽራ መኪና በሉት። 00 በእናንተ ስም የሚጀምር መኪና ነው። በአንድ በጋ አንድ መኪና እቅድ ነው። እንኳን ደህና መጣችሁ የነጋ ቤተሰቦች በለጠ፣ ሀና፣ ፀሐይነሽና መለሰ ይታዩኛል። በለጠ እስቲ እነማን ናቸው አስተዋውቀኝ።
እሺ፣ እኔ ራሴ በለጠ ነጋ እባላለሁ።
እሺ፣
ሀና ነጋ ትባላለች፣ እህቴ ነች። የፀሐይነሽ ሙሉነት ትባላለች፣ ባለቤቴ ነች። መለሰ ነጋ ይባላል፣ ወንድሜ ነው።
እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
እሺ፣ ምንድን ነው የምትሰራው በለጠ?
የመንግስት ሰራተኛ ነኝ።
የመንግስት ሰራተኛ። ምን አይነት ዘርፍ ውስጥ?
የኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን 13 ብሔራዊ ፓርኮች አሉት።
አዎ፣
በስሩ በ13 ብሔራዊ ፓርኮች ላይ head office ላይ ነው የምሰራው።
Wow፣ በጣም ጥሩ። የተመዘገቡ ናቸው።
አዎ።
ምን ምን አለ በኢትዮጵያ ውስጥ የዱር እንስሳ?
በኢትዮጵያ ውስጥ የዱር እንስሳዎች ዝሆን አለ፣ አንበሳ አለ፣ ቀይ ቀበሮ አለ፣ ጭላዳ ዝንጀሮ አለ፣ ኮርኬዎች አሉ። እነዚህ ነገሮች አሉ ማለት ነው።
አንበሳ አለ።
አንበሳ አለ፣ ነብር አለ፣
ነብርስ የለም እኛ ሀገር? አለ። የራሱ ይሄ ነብር የሚባለው አቦ ሸማኔ ነው አለ።
ነብር አቦ ሸማኔ አለ አለ።
አዎ ሰዎች የመሬት መስፋፋት እያሉ ወደ እንትን ውስጥ እየገቡ የሚባል ዜና እንሰማ ነበረ።
አዎ፣ ህገወጥ የእርሻ ማስፋፋት ፓርኩ ከለላ ከተደረገ ውስጥ ገብተው የእርሻ በህገወጥ መልኩ ሰፍረው ፓርኩን የማረስ ሁኔታዎች አሉ። እነሱን ያው ከክልሉ መንግስት ጋር ሆኖ የባለስልጣን መስሪያ ቤቱ የጋራ ቅንጅት በስራ ከህገወጦች ነፃ ያደረግንበት ሁኔታ አለ። ባብሌ ዝሆኖች መጠለያ አሁን በቅርቡ ህገወጥ በጣም ተስፋፍቶበት ነበረ። ዝሆኖችንም ለአደጋ እያደረሱባቸው ነበር። አሁን በቅርቡ ግን ከህገወጥ ነፃ የሆኑበት ነገሮች አሉ ማለት ነው።
እና ያው እንትኑ እየተስፋፋ እርሻው እየተስፋፋ ሲመጣ እንስሳቶቹ ወደ ሌላ
ወደ ጎረቤት ሀገሮች ሊሸሹብን ይችላሉ። በቅርብ የምናያቸውን ዝሆን ቁጥሩ እያነሰ ነው የመጣብን። ምክንያቱም ያው የዝሆን ጥርስ በመፈለግ ህገ ወጦች ገብተው አደን ያካሂዳሉ። እዛም ሬንጀሮች አሉ የሚጠብቁ፣ ስካውቶች የሚባሉ ብሔራዊ ፓርኩን የሚጠብቁ፣ እነሱንም ከህገወጥ ጋሮች የጦርነት ልውውጥ ሲያደርጉ ስካውቶችን የተመቱበት ሁኔታ አለ።
ይጠቃሉ።
እስከ ህይወት መስዋዕትነት የከፈሉ ሬንጀሮች አሉ ማለት ነው።
ስለዚህ የዱር እንስሳ ሲባል ቀላል እንትን አይደለም፣
አዎ፣ ብዙ መስዋዕትነት የተከፈለበት ነው።
መኖር አለባቸው የግድ።
መኖር አለበት፣ መጠበቅ መቻል አለበት። Community ውም የኔ ነው ባይነት ስሜት ተሰምቶት መጠበቅ መቻል እንዳለበት፣ ሀብቱ የጋራ ነውና ሀብት ነው፣
የሀገሪቱ ሀብት ነው። በዛ ሀብት ደግሞ የአካባቢ ሰዎች ይጠቀማሉ።
ይጠቀማሉ።
የጎረቤት ሀገር መጥተው እንስሳቶቹን ይጀነጅኗቸዋል የሚባለው እሱ እኛ ጋር ብትመጣ ምናምን እያለ
አይ እንደዛ እንኳን የለም።
የለም።
ምናልባት ግን ወቅቱን ጠብቆ ወደ ጎረቤት ሀገር ሊሄዱ ይችላሉ። ወቅቱን ጠብቆ ደግሞ ወደ እኛም ሊመጡ ይችላሉ። አሁን አልጣሽ ብሔራዊ ፓርክ የሚባል አለ፣ ወደ ቋራ መተማ አካባቢ ማለት ነው። እሱ የሱዳን ብሔራዊ ፓርክ አለ፣ ዲንደር የሚባል ማለት ነው። ክረምት ክረምት ወደ እኛ ይመጣሉ ዝሆኖች፣ አንበሳዎች። በበጋ በጋ ደግሞ ወደዛኛው shift የማድረግ ነገሮች አሉ እና ሀብቱን በጋራ ነው የሚጠበቀው ማለት ነው።
የሚጠበቅ ሲመጡ አሁን እዚህ የተወለደው የነዛ ሰው የማን ነው? እዚህ የተወለደው አሁን ለምሳሌ አንበሶች መጥተው እዚህ ቢወልዱ
ሁለቱንም በጋራ ነው የምናስተዳድረው ማለት ነው።
እንጂ እኔ መሬት ላይ ነው የተወለደው እትብትህን ይዘህ ሂድ ምናምን የለም።
በዛኛው የኔ የሚባል ነገር የለም።
እሺ፣ በጣም ጥሩ። አንተስ አግብተሃል?
አግብቻለሁ።
ጎሽ፣ ልጆችስ መጥተዋል?
አንድ ልጅ አባት።
በጣም Okay፣ አግብቻለሁ።
ባለቤቱ ናት።
እዛ ደን ውስጥ ሄጄ ረሳ። በካርቶን ሳይታሸግ የሚሸጥ የቤት መገልገያ ጥቀስ።
ቁም ሳጥን፣
የምን መንገድ ልትል ትችላለህ?
የውሃ መንገድ፣
እንግዳ ሲመጣ የሚወጣ ነገር ጥቀስ።
ልጅ፣
ምኑን አራገፈ ሲባል ትሰማለህ?
ችግሩን።
ችግሩን አራገፈ። በካርቶን ሳይታሸግ የሚሸጥ የቤት መገልገያ ጥቀስ። ቁም ሳጥን። የምን መንገድ ልትል ትችላለህ? የውሃ መንገድ። እንግዳ ሲመጣ የሚወጣ ነገር ጥቀስ። ልጅ። ምኑን አራገፈ ሲባል ትሰማለህ? ችግሩን ወይም አቧራውን። እሺ ሀና እንዴት ነሽ?
ደህና ነኝ።
ምን እንደምትሰሪው አንቺስ?
ተማሪ ነኝ።
የት?
ደጃዝማች ወንድይራድ።
ደጃዝማች ወንዲራድ ከሳፋሪ ነፃ ወጣ። አሁን ገና የኢትዮጵያ ተማሪ ተገኘ። እኛ የተማርንበት መጣ። እኔና አብዮት ቅርስ ፈረሱ ብዬ። ምንድን ነው የምታጠኚው ወደፊት?
ወደፊት ፓይለት ነው የምፈልገው።
ፓይለት መሆን ነው የምትፈልጊው? በጣም ጥሩ። እሺ 25 ሰከንድ አለሽ። በካርቶን ሳይታሸግ የሚሸጥ የቤት መገልገያ ጥቀሽ።
ጠረጴዛ፣
የምን መንገድ ልትይ ትችያለሽ?
የመኪና
እንግዳ ሲመጣ የሚወጣ ነገር ጥቀሽ።
ወጪ፣
ምኑን አራገፈ ሲባል ትሰሚያለሽ?
እከኩን፣
እከኩን። በስመ አብ፣ እከኩን ነው። እከኩን አራገፈ። በካርቶን ሳይታሸግ የሚሸጥ የቤት መገልገያ ጥቀሽ። ጠረጴዛ። ጠረጴዛ ጠረጴዛ። የምን መንገድ ልትይ ትችያለሽ?
የመኪና፣
የመኪና መንገድ። የመኪና መንገድ። እንግዳ ሲመጣ የሚወጣ ነገር ጥቀሽ። ወጪ ወጪ። ልክ ነሽ እኮ ልክ ነሽ። የእኛን የአንድ ወር ነበረ ማዘር እንግዳ ሲመጣ የአንድ ወር ሊሸመት ሲል እንግዳ ይመጣል በወር ለእሱ ጥብስ ምናምን ነገር ሚሪንዳ ፒው። በሚቀጥለው ቀን እኛ ለጤፍ የታሰበው ወደ በቆሎ። እስቲ ያንን ባለፈውን ድርቆሽ አውርዱ ከጣራ ላይ። ምኑን አራገፈ ሲባል ትሰሚያለሽ? ይሄ ነው መልስ። ምኑን አራገፈ ሲባል ትሰሚያለሽ? ሀና ምን አልሽ?
እከኩን።
እከኩን ነው የሚባል። እንዴ!
እሺ ፀሐይ ነሽ፣ እንዴት ነሽ?
እግዚአብሔር ይመስገን።
ጎሽ ስንት እንስሳ አላችሁ? ዝም ብለሽ ንገሪኝ አንቺ። ስንት የዱር እንስሳ ቤታችሁ አለ? ዝም ብለሽ አንቺ። ስንት ዝሆን አላችሁ? እንደው በቀላሉ ውስጥ።
ምንም የለም።
ምንም የለም። ታማኝ ነው እንዲባል እኔ በስራዬ ታማኝ ነኝ። አንበሳ አምጣ ምናምን አትበሉኝ ይላላ። ምንድን ነው የምትሰሪው አንቺስ?
እኔ አስተማሪ።
እሺ እስኪ እንዴት ነው መምህርነት?
አሪፍ ነው።
ስንት ክፍል ነው የምታስተምሪው?
Grade 1 ም 3።
ልጆች ደስ ይላሉ አይደለ?
አሪፍ ናቸው፣ ደስ ይላሉ።
ያው ልጆች ደግሞ በጣም ለየት ይላሉ።
ትንሽ
Already ብዙ ቤታቸው ብዙ ነገር ያውቃሉ አይደል? አዎ። እሺ የልጃችሁ ስም ማን ነው?
ሚኪያስ በለጠ።
ሚኪያስ በለጠ። 25 ሰከንድ አለሽ። በካርቶን ሳይታሸግ የሚሸጥ የቤት መገልገያ ጥቀሽ።
ሶፋ።
የምን መንገድ ልትይ ትችያለሽ?
የሰው መንገድ።
እንግዳ ሲመጣ የሚወጣ ነገር ጥቀሽ።
ውሻ። ውሻ።
ውሻ። አሪፍ ቴክኒክ ነው እባክሽ። ምኑን አራገፈ ሲባል ትሰሚያለሽ?
ልብሱን።
ልብሱን አራገፈ። ልብሱን አራገፈ። በካርቶን ሳይታሸግ የሚሸጥ የቤት መገልገያ ጥቀሽ።
ሶፋ።
ሶፋ። ሶፋ አንደኛው መልስ ነው። የምን መንገድ ሶፋ ተገዝቶ ሲመጣ ራሱ እኮ በስመ አብ የሰፈር ሰው እስኪያይ ድረስ አይወርድም እኮ። ሞተሩን አጥፋው ይላል። ገና ሰውዬው እንደሚቆይ ስለሚያውቅ አጥፋው ሞተሩ ታኮ ያደርጋል ራሱ። ወዛደር ወዛደር ይላል። ትንሽ የሶፋ እኮ ነች። ስምንት ሆኖ መጥቶ ሁለቱ ያወርዱታል። በሶፋው ቀስ ብላችሁ አታወርዱም እንዴ እናንተ? የምን መንገድ ልትይ ትችያለሽ?
የሰው መንገድ።
የሰው መንገድ። ታዲያ የእግር መንገድ። እንግዳ ሲመጣ የሚወጣ ነገር ጥቀሽ።
ውሻ።
ውሻ። ውሻ። ምኑን አራገፈ ሲባል ትሰሚያለሽ?
ልብሱን።
ልብሱን። ልብሱን። የእግረኛ መንገድ አሁን አዲስ አበባ የእግረኛ መንገድ ሰፋፊ የእግረኛ መንገድ አላት። የእግረኛ መንገዱን መጠበቅ ደግሞ የማህበረሰቡ ግዴታ ነው። የእግረኛ መንገድ ላይ በሰፊ መንገድ ላይ ልጆችን ይዘሽ መሄድ ትችያለሽ። አቅመ ደካማ የሆኑ ሰዎችን ይዘሽ መሄድ ትችያለሽ። Walk ማድረግ ትችያለሽ ምናምን አይደል? ጥሩ ነው። አሁን ይህንን ነገር የመጠበቅ ኃላፊነት ያለብን ይመስለኛል። ቱቦ እየዘለልን ነበር እኮ ያን የምንሄደው ጉድጓድ ነበር እኮ። አብዛኛው ኦሎምፒክ ሊወዳደር ሲል እኮ ነው ቱቦን የደፈኑት። ለእኔ ሲሆን አለ አንዱ። እሺ መለስ እንዴት ነህ?
እግዚአብሔር ይመስገን።
መለሰ ምንድን ነው የምትሰራው?
መለሰ።
መለሰ ባንክ ውስጥ ነው የምትሰራው።
እኔ ባንክ ውስጥ ነው የምሰራው።
ማን ነው ታናሽ?
እኔ።
አንተ ነህ። አዎ፣ ጥሩ ነው። ትዳርስ እንዴት ነው?
እግዚአብሔር ይመስገን በቅርብ አግብቻለሁ።
በቅርብ አግብተሃል። ብራቮ ብራቮ። በካርቶን ሳይታሸግ የሚሸጥ የቤት መገልገያ ጥቀስ።
አልጋ፣
የምን መንገድ ልትል ትችላለህ?
መንታ፣
እንግዳ ሲመጣ የሚወጣ ነገር ጥቀስ።
ድመት፣
ምኑን አራገፈ ሲባል ትሰማለህ?
ጭነት ወይም ሸክሙን፣
ጭነቱን ወይም ሸክሙን። በካርቶን ሳይታሸግ የሚሸጥ የቤት መገልገያ ጥቀስ። አልጋ። በቅርብ ያገዛ ሰው ያገባ ሰው የገዛውን ያውቃል። የምን መንገድ ልትል ትችላለህ? መንታ መንገድ። እንግዳ ሲመጣ የሚወጣ ነገር ጥቀስ። ድመት። ምኑን አራገፈ ሲባል ትሰማለህ?
ሸክሙን፣
ሸክሙን። ሸክሙን። ሸክሙን አንደኛው መልስ ነው። በካርቶን ሳይታሸግ የሚሸጥ የቤት መገልገያ ጥቀስ። ሶፋ አንደኛው ነው። አራተኛው ጠረጴዛ ነው። የቤት መገልገያ በካርቶን ያልታሸገ ሁለተኛው አውት ጀበና። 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 ሶስተኛው በካርቶን ሳይታሸግ የሚሸጥ የቤት መገልገያ ከሰል ማንደጃ። ከሰል ማንደጃ። የምን መንገድ ልትል ትችላለህ? አንድና ሶስት አልተመለሰም። የእግር መንገድና የመኪና መንገድ ነው። የምን መንገድ? አንደኛው የማርያም መንገድ፣ የማርያም መንገድ፣ ሁለተኛው የእግር መንገድ፣ ሶስተኛው የህይወት መንገድ፣ አራተኛው የመኪና መንገድ ነው። እንግዳ ሲመጣ የሚወጣ ነገር ጥቀስ። አንደኛው አልተመለሰም። ሶስት አራት አልተመለሰም። ሁለተኛው ውሻ ነው። አንደኛው እንግዲህ ውሻ እየጮኸ ሲያስቸግር ነው የሚፈታው። ሰውየው ቆይቶ በቃ የመጣ ነው ማለት ነው። እንግዲህ አጠያይቆ ቤቱ ሁሉ ጠፍቶት የመጣ ሲሆን ነው ውሻ የሚወጣው እንጂ ተደጋግሞ ቢመጣ ውሻውም ይለምደዋል። አንደኛው ብርጭቆ፣ ብርጭቆ አለ። ከተገዛ ጀምሮ ቤተሰብ የማይጠጣበት እንግዳ ሲመጣ ወይም ደግሞ ጎረቤት ድግስ ሲኖር የሚሄድ ማዘር ራሷ ነበር የምትሄደው ስድስት ይዛ። እንግዳ ሲመጣ የሚወጣ ነገር ጥቀስ። ሁለተኛው። ሶስተኛው የሸክላ ሳህን አለ። ታውቁታላችሁ። ባለ አበባ ሳህን አለ። የሸክላ ሳህን ሁሌ የምንበላበት ነው የሚመስለው። እኛ ልክ እንጀራ ማለቁን የምታውቀው ትሪ ሲቆርጥ ነው። የተቀደደ ትሪ ነው። ተንገበገብክ? አይ አልተንገበገብኩም። እንግዳ ሲመጣ የሚወጣ ነገር ጥቀስ። አራተኛው አንሶላ፣ አንሶላ ነው። አንሶላ ከነጥፋቱ ራሱ ምን አይነት አንሶላ ተቀይሮ ነው አዲስ አንሶላ የሚነጠፈው? ተጥፎ ተጥፎ እኮ ካርታ ሰርቷል እኮ የነበር እኛ የምንተኛበት በአረንጓዴ በነጭ ክር በምን ወፍሮ ራሱ እንደዚህ ብላችሁ ነው የምተኙት። ራሱ ከመርፌው ከመብዛቱ ክሩ ከመብዛቱ የተነሳ ቆረቆራቸዋል። ምኑን አራገፈ ሲባል ትሰማለህ። አንደኛው ሸክሙን ነው። ሁለትና አራት አልተመለሰም። ሶስተኛ ችግሩን ወይም አቧራውን ነው። ሁለተኛ ምኑን አራገፈ? ጭንቀቱን ነው። ጭንቀቱን ችግሩና አቧራውን ነው። አራተኛ ምኑን አራገፈ ሲባል ትሰማላችሁ። ጥርሱን። አሁን ከጥርሱንና ከእከኩን የቱ ይሻላል?
እከኩ።
እከኩን ይሻላል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተበዝነኛና ሀብታም ታዋቂ ስቃችሁ ሚሊዮን ዶላሮች በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ በነፃ ስቃችሁ መኪና ይኖራችኋል። ከየት ገዛኸው ሲባል ስቄ ነው የምትሉት፣ ስቄ ነው የምትሉት፣ ስቄ። እዚህ የ2000 አሁን አዲስ መኪና ነው። የነጋ ቤተሰቦች ያመጡት ነጥብ 50 ነጥብ አምጥተዋል። 50 ነጥብ አምጥተዋል። እሺ መለሰ።
ማመስገን የምንፈልገው ስላለ ነው። በቅድሚያ ለድንግል ማርያም ምስጋና ይድረስ። ከዛ በመቀጠል ለአመረኑ መስታወት ተራራ ኪዳነ ምሕረት ሰንበት ትምህርት ቤትና ለማህበረ ካህናቱ አንድ ትልቅ ነገር ለእኔ ስላደረጉ ማመስገን እንፈልጋለሁ። እዛ በመቀጠል እናታችን የዛብ እንግዳ ትባላለች። አባታችን በሕይወት የለም። እሱን ተክታ በስነ ምግባር ስላሳደግሽን ምስጋና ይገባሻል ማለት እፈልጋለሁ። በመቀጠል ውዷ ሚስቴ እወድሻለሁ። እንዲሁም እህቴ አልማዝና ትወድ በጣም እወዳችኋለሁ። ቲጂና አልማዝ እንዲሁም ነጋና መስኪ ሁላችሁም እወዳችኋለሁ። በዚህ አጋጣሚ ወርቃያ እወዳለሁ። አመሰግናለሁ። እንዲሁም አንድ ትልቅ እናት አለችና ሁለተኛ እናታችን ፒያሳ ነው የምትኖረው። ሙሉ ታሪኮ ትባላለች። እንወድሻለን። አመሰግናለሁ።
ሀናና በለጠን አይወዳችሁም ማለት አጨበጭቡልታ። እናቴ በለጠ ወንድሜ እወዳችኋለሁ ይበል እስቲ እስቲ።
ነው ማድረጋችሁ። እወዳችኋለሁ።
ኧረ በለዛኛው ቤተሰብ ማረጋችኋለሁ። እኔን የምትለው ነገር የለ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ ዝነኛና ሀብታም ታዋቂ ስቃችሁ የሚል በየዙሩ 40,000 በተከታታይ ጊዜ በሰባተኛው መኪና በነፃ እዚህ መጥቶ የሳቀ የተሻለ ሳቅ የሳቀ ሰው መኪና ይወስዳል። አይገርምም? በአንድ በጋ አንድ መኪና፣ በአንድ ክረምት አንድ መኪና። ቃላችን ነው፣ ቃላችን ነው ይሄ። እንኳን ደህና መጣችሁ የዝናቡ ቤተሰቦች።
እግዚአብሔር ይመስገን።
ዝናቡ በክረምት ነው የተወለድከው ይመስለኛል። ሙሉዓለም፣ ኢዩኤልና ዮርዳኖስ አላችሁ። እንኳን ደህና መጣችሁ።
እግዚአብሔር
መቼም ዝናብ ምንድን ነው የምትሰራው አይባል እ ሹፌር ገጠመኝ አለ።
ሹፌር ነኝ። ብዙም አልገጠመኝ፣
የሹፍርና ሁኔታ አሁን ነገሮች በጣም መንጃ ፍቃድ ለማውጣት ነገሮች ከበድ ቢሉም ሰዎች መኪና ለመንዳት ግን አልከበዳቸውም።
አልከበዳቸው።
ብዙ ጊዜ የምናያቸው አደጋዎች አሉ ምናምን፣
እውነት ነው፣
ታዳጊ ወጣቶች ይሞታሉ በመኪና አደጋ እና ለልጅም መኪና ገዝቶ መስጠት አሰቃቂ ነው፣ አሰቃቂ ነው።
እውነት ነው። አስቸጋሪ ነው። አዎ
እና መኪናዎች አደጋ የሚደርሱት ደግሞ ሌሊት መሆኑ ደግሞ ነገሩን የበለጠ ኃላፊነት ያልተሰማው ልጅ መኪና መስጠት፣ ሁልጊዜም ሪፖርት ይሄን ያክል ሪፖርት ሞት ምናምን ተብሎ ፕሮግራም መኖሩ ራሱ ያሳዝናል።
እውነት ነው። ልክ ነው።
በስንት ብር ነው መንጃ ፈቃድ ያወጣው አንተ?
እኔ በ150 ብር ነው።
150 ብር፣ 1500 ወይም ደግሞ 150 ሺህ ብር በለው
በአሁኑ ግድ ነው።
አይደል?
አዎ።
እሺ 25 ሰከንድ አለ። ዝናብ፣ ሊለካ የሚችል ነገር ጥቀስ።
መሬት፣
ምን ልትሸፍን ትችላለህ?
ጣራ፣
ፊት ላይ ምን አይተህ ታውቃለህ?
አይናር፣
መቼ ለምን ዝም ትላለህ?
ብዙ ከማውራት።
ብዙ ከማውራት፣ ብዙ ከማውራት። አሪፍ። ሊለካ የሚችል ነገር ጥቀስ። መሬት፣ መሬት አንደኛው መልስ ነው። ምን ልትሸፍን ትችላለህ?
ጣራ፣
ጣራ። ፊት ላይ ምን አይተህ ታውቃለህ? አይናር። መቼ ወይም ለምን ዝም ትላለህ? ብዙ ከማውራት። ሳዳምጥ፣ ሳዳምጥ፣ ሳዳምጥ። አሪፍ ነው። ሳዳምጥ። የእኛ ሀገር ተረቶች አንዳንዴ ግራ ያጋባሉ። በለፈለፉ በአፍ ይጠፉ ይልና ካለመናገር ደጃዝማችነት ይቀራል ይላል። ደግሞ
እውነት ነው። እውነት ነው።
ግራ ያጋባል አይደል?
አዎ እንዴ።
ሙሉ አለም እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ጤና?
ይመስገን።
ስንት ልጆች አሏችሁ?
አራት።
አራት። ጎሽ። ትልቁ ስንት ነው?
ሚኪያስ ዝናቡ 18 ዓመት።
18 ዓመቱ ነው።
መስከረም ላይ
ምንድን ነው የምትሰሪው አንቺስ? ሙሉ?
የ17 ዓመት የቤት እመቤት ነበርኩ። አሁን ግን ስራ አለኝ።
17 ዓመት የቤት እመቤት ሆነሽ ቀጥ አድርገሽ ነው ያሳደግሻቸው።
አዎ፣ ልጆች ቀጥ አድርጌ። አሁን ቆንጆ ስራ አለኝ። አሁን ቆንጆ ስራ አለኝ።
ቆንጆ ስራ አለሽ። ምን እየሰራሽ ነው?
አረንጓዴ ልማት።
አረንጓዴ ልማት። የት አካባቢ ነው?
ወደ ቃሊቲ።
ወደ ቃሊቲ። በጣም ጥሩ ነው። አሁን ጊዜው የአረንጓዴ ነው።
አዎ
ጊዜው የአረንጓዴ ነው።
እውነት።
በደንብ ነው መሰሪው። ሊለካ የሚችል ነገር ጥቀሽ።
ልብስ በሜትር።
ምን ልትሸፍኝ ትችያለሽ?
ህፃን ልጅ።
ፊትሽ ላይ ምን አይተሽ ታውቂያለሽ?
ቆሻሻ።
ቆሻሻ። መቼ ወይም ለምን ዝም ትያለሽ?
ሳዝን።
ሳዝን፣ ሳዝን፣ ሳዝን። ሊለካ የሚችል ነገር ጥቀሽ። ምን አልሽ?
ልብስ በሜትር።
ልብስ፣ ልብስ። ምን ልትሸፍኝ ትችያለሽ?
ህፃን ልጅ።
ህፃን ልጅ። ፊትሽ ላይ ምን አይተሽ ታውቂያለሽ? ቆሻሻ። መቼ ወይም ለምን ዝም ትያለሽ? ሳዝን፣ ሲደብረኝ። ብራቮ፣ ሲደብረኝ። ኢዮኤል እንዴት ነህ?
እግዚአብሔር ይመስገን።
ጎሽ። ምንድን ነው የምትሰራው ኢዮኤል?
ተማሪ ነኝ። ጨርሻለሁ ዘንድሮ ውጤት እየጠበቀ።
አዎ፣ 12ኛ ክፍል።
አዎ።
እግዚአብሔር ያበርታ። ያልተሳካላቸው ልጆች ዲጄ ሆነዋል አሉ። ከባድ ነው። ምንድነው ግን መሆን የምትፈልገው አንተ?
ዶክተር።
ዶክተር። 25 ሰከንድ አለ። ሊለካ የሚችል ነገር ጥቀስ።
ቁመት፣
ምን ልትሸፍን ትችላለህ?
ሰውነት፣
ፊት ላይ ምን አይተህ ታውቃለህ?
ብጉር፣
መቼ ወይ ለምን ዝም ትላለህ?
ሲደክመኝ።
ሲደክመኝ። ብራቮ፣ ሲደክመኝ። ሊለካ የሚችል ነገር ጥቀስ። ቁመት፣ ቁመት ወይም ክብደት። ምን ልትሸፍን ትችላለህ?
ሰውነት፣
ሰውነት፣ ሰውነቴን። ፊት ላይ ምን አይተህ ታውቃለህ?
ብጉር፣
ብጉር፣ ብጉር። ብራቮ። መቼ ወይም ለምን ዝም ትላለህ?
ሲደክመኝ።
ሲደክመኝ። መጥፎ አይደለም፣ መጥፎ አይደለም። እሺ ዮርዳኖስ እንዴት ነሽ?
ደህና ነኝ።
እሺ ዮርዳኖስ ስንተኛ ክፍል ነሽ?
ዩኒቨርሲቲ ተማሪ ነኝ።
ዩኒቨርሲቲ የት?
ድሬዳዋ።
ድሬዳዋ። እናንተ already ገብታችኋል፣ አያስወጧችሁም።
አዎ ገብተናል።
ምን እያጠናሽ ነው?
አሁን ሁለተኛ ዓመት ስንገባ ነው department የምንመርጠው።
ምን ለመሆን አሰብሽ?
የሆነ management።
የሆነ management። Management ነው ይሁን ብቻ።
አዎ።
25 ሰከንድ አለሽ። ሊለካ የሚችል ነገር ጥቀሽ።
ጫማ፣
ምን ልትሸፍኝ ትችያለሽ?
አይን፣
ፊት። ትምህርት ቤት ነሽ ብላ እሷ አይኗን ስትሸፋፈን ነው የምትውለው ልጆች አሉ። ይህ እንትንን ሰምታችኋል። አይኗን ከኋላ ይዛትና ካላወቅሽኝ ከንፈርሽን ነው የምስመው ሲላት ማራዶና አለች።
አላወቅሽም? ፔሌ ነህ። ፊትሽ ላይ ምን አይተሽ ታውቂያለሽ?
ጠባሳ።
ጠባሳ። መቼ ወይም ለምን ዝም ትያለሽ?
ስናደድ።
ስናደድ። ስናደድ። እውነትም አሪፍ management ነው። ስትናደጅ ዝም ካልሽ። ሊለካ የሚችል ነገር ጥቀሽ።
ጫማ።
ጫማ። ምን ልትሸፍኝ ትችያለሽ?
አይን።
አይን። ፊትሽ ላይ ምን አይተሽ ታውቂያለሽ?
ጠባሳ።
ጠባሳ። ጠባሳ። ጠባሳ። መቼ ወይም ለምን ዝም ልትይ ትችያለሽ? ስናደድ። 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 ሊለካ የሚችል ነገር ጥቀሽ። መሬት፣ ቁመት፣ ክብደት። ሶስተኛው አልተመለሰም። አራተኛው ልብስ ነው። ሊለካ የሚችል ነገር ሰው። ምን ልትሸፍን ትችላለህ? 1፣ 3፣ 4 አልተመለሰም። ሁለተኛው ሰውነቴን ነው። ምን ልትሸፍኑ ትችላላችሁ? አንደኛው ገመና። ገመና የሚባል ነገር አለ። ገመና በጣም ጥልቅ ነገር ነው። የሀገር ገመና አለ፣ የቤተሰብ ገበና አለ፣ የራስ ገበና አለ፣ የገበና ገበና አለ። አሁን አስቸጋሪ የሆነው ነገር ገበና የሚባለው ነገር እየጠፋ መጥቷል። ምን ልትሸፍን ትችላለህ? ሰውነቴን ነው። 3ና 4። ሶስተኛው ወጪ፣ ወጪ፣ የቤት ወጪ ወይም ደግሞ የትምህርት ቤት ወጪ መሸፈን። አራተኛው ውርደት። ውርደት። አይታችሁ እንደሆነ ሰው ሲወድቅ ቶሎ ነው የሚነሳው። ምክንያቱም የሚያነሳ የለም የሚስቅ ነዋ። ስለዚህ ቶሎ ተነሱ ከወደቃችሁም። ፊት ላይ ምን አይተህ ታውቃለህ? ብጉር፣ ጠባሳ። 3ና 4 አልተመለሰም። ሶስተኛው ቁጣ ወይም ሐዘን። አራተኛው ፊት ላይ ምን አይተህ ታውቃለህ? ሜካፕ። ሜካፕ። አንዳንድ ሰው ከሳማችሁ በኋላ እናንተ ላይ ይቀራል። መቼ ለምን ዝም ትላለህ? አንደኛ ሲደብረኝ፣ ሁለተኛ ሳዳምጥ፣ ሶስተኛው አልተመለሰም፣ አራተኛው ስናደድ ነው። መቼ ዝም ልትል ትችላለህ? ፍርድ ቤት። ፍርድ ቤት ስትሄዱ መፍራት የለባችሁም። ችግር የለውም ፍርድ ቤት መሄድ፣ ግን ስርዓት ያስፈልጋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ትሸልማላችሁ። ሽልማቱ መኪና የሆነው ምንድን ነው? ስቃችሁ ነው። ቆንጆ ሳቅ ለልጅ ልጅ የሚተላለፍ ጥሩ ጠረን ያለው ንብረት የሆነ ሳቅ ስቃችሁ መኪና ይኖራችኋል። የ2000 አሁን እጅግ ዘመናዊ መኪና እዚህ ከመጣችሁ ነው። ታዲያ በነፃ ስቄን የገዛሁት ነው የምትሉት። የነጋ ቤተሰቦች ያመጡት ነጥብ 50 ነበረ። የዝናቡ ቤተሰቦች ያመጡት ነጥብ ደግሞ 70 ነጥብ አምጥተዋል። 70 ነጥብ አምጥተዋል። 70 ነጥብ አምጥተዋል። በተለምዶ 50 ከ70 ያንሳል። በተለምዶ እኮ ነው። እኔ ትላንትና አሁን 50 እንደሚበልጥ ነበር የማውቀው። አሁን ዛሬ 70 በልጦ አረች ሀገር ወዴት እየሄደች ነው? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የ2000 አሁን አዲስ መኪና ለመውሰድ ነው እዚህ የምትመጡት። በምንድን ነው የምትወስዱት? ከት ብላችሁ ፍርስ ብላችሁ ስቃችሁ መኪና ይኖራችኋል። ታዋቂ ዝነኛ ሆናችሁ ማለት ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የዝናቡ ቤተሰቦች ነገሮችን በምልክት በመግለጽ 40 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 40 ሺህ ብር ለማውጣት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ኢዮኤል እርግጠኛ ሲሆን ነፂ እንጀምር ይለኛል።
ነፂ እንጀምር እንጀምር።
እሺ።
መታወቅ፣ መግባባት፣
ምልልስ፣
ጓደኝነት፣
ቤተሰብ፣
አዎ ምንድን ነው?
ማጉረምረም፣ መቆጣት፣
መከፋት፣
መከፋት
ማዘን፣
መቆጣት፣ መቆጣት፣
ማዘን፣
መናደድ፣
ማዘን፣ ሌላ ወደ ውስጥ የሚገባ ምንድን ነው?
ማኩረፍ፣ ማልቀስ፣
ወይ ማዘን፣
ማዘን፣
ቂም ነው።
ደላ
ቂም የማዘን ውስጥ በደንብ እሷ አሁን አንድ ሰው
ወይኔ
ይከብዳል።
ከሆነልህ ወደ አንደኛው ነው መጫን ያለብን።
እሺ እሺ።
ምግብ መሰብሰብ፣
ቁጭ ቁጭ፣
እሺ ቆይ ቆይ ምን
እንጀራ፣
ጭብጦ፣
አይ አይደለም።
መድኃኒት መሰብሰብ፣
መጠቅለል፣
እስቲ እንደ በትን
መጠቅለል፣ መጠቅለል፣
መቆንጠር፣ መቆንጠር፣ መቆንጠር፣
ጥፍር፣
ጣት፣ ጥፍር፣
ጥቃቅን በዚህ ከጀመርክ በዚህ ነበር መጀመር የነበረ።
አይ እንዲህ እንትን እያልኩ
እግዚኦ አልክና ወደዚህ አልጨረስኩም። ይበል እንዲህ ብለህ
መጀነን፣ ደረት፣
እሱ አጠቃላይ
chest፣
ሰውነት፣
እሺ፣ እሱ
chest፣
chest፣ ክብደት፣
ክብደት፣ ጡንቻ፣
እኮ ምን አለ?
ክብደት፣ ገፊ፣
ጉራ፣
ጡንቻ፣ የደረት ውፍረት፣
አይ
ማጎልመሻ፣ የሰውነት ማጎልመሻ፣ መጎረር፣
እሱ ምን ይባላል? አጠቃላይ አሪፍ ምን አለ ይባላል?
ጡንቻ፣
ማንሳት፣ ቁመት፣ ሞዴል፣
አሪፍ አይ
ክብደት፣
ሞዴል፣
guard፣
አይደለም።
ሞዴል፣ guard፣ አርቲስት፣
አሪፍ አሪፍ
ሞዴል፣ guard፣
እንትን ወይ
ክብደት ማንሳት፣
አቋም ነው። አቋም አቋም ነው።
ዋ
ዮርዳኖስ ይሄን ሁሉ ሞዴል ምናምን ከየት እንዳወቅሽ ትናገራለች።
የአቋም መለካት፣
እሷ የጎረምሳ ማት የተጠራችው body builder ምናምን ነው ልጠራቸው ዮሴፍ ምናምን ልትል እኮ ምንም ቀር ምን ቀራት? ሽማግሌ እንዳይላክ ትምህርትሽን ሳትጨርሽ
መኪና፣ መሾፈር፣ መሾፈር፣ መመንዘር፣ ትኬት፣
ለእሱ አስረዳው። እሺ እሱ ምን ነው?
ታክሲ፣
አውቶቡስ፣ ማዞር፣
ባስ፣
አንተ ሀገር አቋራጭ ትሄዳለህ። እሺ
ሹፌር፣
አገር አቋራጭ ትኬት፣
የምታድርበት ወይም
ቤርጎ፣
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 ከተጨማሪ ከደሞዝ ውጪ አበል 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 አበል።
አልጋ፣
ብራቮ ብራቮ። እሺ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እንዲህ ነው መኪና የሚገኝ፣ እንዲህ ቀለል ተደርጎ
ዶልፊን፣
አዞ፣
ከፍ አድርጉት።
ሻርክ፣
ውጡ። በመሬት የሚሄድ
እባብ፣ አዞ፣ እባብ፣
እባብ፣ እንቁራሪት፣
አይደለም፣ ከፍ ያለ ነገር ነው።
ነብር፣
ከአንበሳ ይበልጣል።
አንበሳ፣
አቦ ሸማኔ።
አይደለም፣ አይደለም።
አህያ፣
ፀጉራም ነገር ነው።
ውሻ፣ አንበሳ።
ድብ
ድብ።
ድብ እኮ ነው። እንዲህ ሲል ዝቅ ያለ መስሏችሁ ነው።
ወይኔ እንዲህ ያልኳችሁ
አይ እኔ ውሃ መሰለኝ መጀመሪያ።
እኛ አናውቅም።
አይደለም እንጂ ደርሳችኋል እኮ አራት
ድብ ሲሄድ አይተን
እና ድብ ምንም ቢጠራራ ድብ አያክልም።
እግር እያሳየ።
እንደው እንደዚህ ለምሳሌ ነው። እሺ ይሁን፣ መጥፎ በድብ አንጣላም።
አይ
ቄስ፣
ከቀደመው ዘመን እሺ፣ ንጉሰ
ንጉስ፣ ነገስት፣ ንጉሰ ነገስት፣
ነገስት፣
እሱ ራሱ ስርዓቱን እያሳያችሁ
አሻራ፣
አሻ፣
ብራቮ ብራቮ፣ አሻራ።
ሰልፍ፣
እሺ ምን ይባላል?
መንገድ፣
አሰላፊ፣ ትራፊክ፣ ትራፊክ፣
ስብሰባ፣
ቆይ ለከብት ሲሆንስ
አስተባባሪ፣
መንጋ፣
እረኛ፣
እረኛ ምንድን ነው የሚያደርገው?
አጋጅ፣ ከብት፣
ምንን ከብት ምን ይደረጋል?
ይታገል፣ እረኛ ነው፣
ስራው ምንድን ነው ሲባል ምንድን ነው ይባላል?
እረኛ፣
እኮ ምንድን ነው
ጠባቂ
እኮ በአጋጅ
እኮ ጠባቂ፣
መታገድ
ማገድ። ልክ ነሽ። ማገድ ማገድ ነው ስራው፣ ማገድ ነው። እረኛ ነው ማገድ።
አለቀ።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣል። ዝነኛና ሀብታም ታዋቂ ስቃችሁ የሚል በየዙሩ 40,000 ብር በታክሲ እግዚአብሔር በሰባተኛው መኪና ነጭም ጥቁርም ጭስ የሌለው ውሃ ጣብ በሚያደርግ የሙሽራ መኪና በሉት። ያሻችሁን ጭናችሁ ያሻችሁ ቦታ እዚህ ከመጣችሁ ነው ታዲያ። እዚህ ከመጣችሁ ነው ታዲያ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የዝናቡ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 40,000 ብር አያስገኝም። 120 ነጥብ አምጥተዋል። 120 ሲባዛ በ10 1200 ብር አላቸው። 1200 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። ክፉ አይንካችሁ።